بسم الله الرحمن الرحيم، الحمد لله رب العالمين، والعاقبة للمتقين، ولا عدوان إلا على الظالمين، والصلاة والسلام على أشرف المرسلين سيدنا وحبيبنا وشفينا محمد وعلى آله وصحبه أجمعين، وبعد። የተከበራችሁ አድማጮቻችን በያላችሁበት አሰላሙ አለይኩም ወራህመቱላሂ ተዓላ ወበረካቱሁ። ባለፈው በጀመርነው በነበርንበት ርዕስ ላይ ለማስታወስ ሞክራለሁኝ። በምን ነበር ዙሪያ በሙስሊም እስላም መሆን ምን አይነት ተፈጥሯዊ ጥቅም ነው፣ አላህ ምን ያክል ታላቅ የሰጠን ኒዕማ ነው በሚለው ሊሸጥና ሊለወጥ እንዲሁ እንዲያረባ ነገር ሊታይ የማይቻል ሊታሰብበት የሚገባ ታላቅ ሀብት እንደሆነ ነው። ምክንያቱም ኢማሙ ሻፊዒ ረህመቱላህ ዐለይሂ ምን ነበር? አልሐምዱሊላህ الذي رزقنا الإسلام፣ እስልምናን የረዘቀን ጌታ ምስጋና ይገባው ይሉ ነበረ። ወማ ነህኑ ነስአሉህ፣ እኛ ስጠን ሳንለው ሳንለምነውና ሳንጠይቀው አላህ በፈድሉ በረሕመቱ ሙስሊም አደረገን። ኸለቀና ሙስሊሚን ወሰማና ሙስሊሚን፣ ሙስሊም ብሎ እንደፈጠረን ሙስሊም አድርጎ እንደፈጠረን ሁሉ ሙስሊም ብሎ ጠራን። ዲናችንንም እስላም ብሎ ጠራው አላህ Subhanahu Wa Ta'ala። ወረዲቱ ለኩም الإسلام ዲነን። በክር ኢብኑ አብዱላህ አልሙዘኒ ምን ነበር? ሁለት ነገር ያለው ሰው ሀብታም ነው ድሃ አይባልም ይላሉ። አፊያ ያለው ሰው ዱንያ ላይ ሀብታም እንጂ ድሃ አይባልም። አፊያ ካለ ሰውየው የዕለት ጉርሱን አያጣም። ሁለተኛ ሙስሊም ከሆነ አኺራን አያጣም ይላሉ። ሁለት ነገር ያለው ሰው ዱንያ ላይ ድሃ አይባልም። ስለዚህ ወሊዛ ላቡደ አዩለደ ውላደተ ሳኒያ፣ እያንዳንዱ ሰው ሁለተኛ መወለድ ግድ ነው። ለዚህ ሲባል ማለት ነው። የሰው ልጅ አልኢንሳኑ ቀድ ይውለዱ መረተን ነው መረ ሁለት ጊዜ ይወለዳል። የሰው ልጅ ሁለት ጊዜ ይወለዳል። አንድ ጊዜ የሚወለደው እንዴት ነው? ከእንስሳም ጋራ ከማንኛውም ሰው ጋራ ተሻርኮ ነው ማለት ነው። ምክንያቱም من بطن أمه ከእናቱ ማህፀን ወደዚች ምድር ሲመጣ አንድ ልደት ነው። ይህ ልደት ደግሞ ማንም ይወለደዋል። መሰለን ቀድ የኩኑ ካፊረን ፈየስለም፣ ካፊር ነበረ ሰለመ ተወለደ ማለት ነው። ወቀድ የኩኑ ሙስሊመን ሙብተዒደን አንላህ ፈየዑዱ ኢለላህ፣ ሰውየው ከአላህ ከኢባዳ የራቀ ሰው ነበር። ሙስሊም ቢሆንም ከኢባዳ የራቀ ነበር። ወደ ኢባዳ ተመለሰ፣ ተውበት አደረገ። ይህም ሁለተኛ ተወለደ ይላሉ። ወቀድ የኩኑ ሙስተቂመን ፈዩጀድዱ ልሚላድ ወየስአሉ ላህ الثبات في الدين። ሙስሊም ነበረ፣ እስቲቃማ ነበረው። አሁንም ደግሞ ጌታ ያጽናኝ ያ ሙቀሊበል ቁሉብ ሰቢት ቁሉበና ዐላ ዲኒክ እያለ በዲኑ ላይ እንደጸና መኖርን ይመርጣል። ይህም ላ ኢላሃ ኢለላህ ባለ ቁጥር ሰባትን፣ መጽናትን፣ ብርታትን፣ ጥንካሬን ታላህ በጠየቀ ቁጥር ሁለተኛ እንደተወለደ ነው ይላሉ። نعم يولد يوم መቼ يوم نعم يوم الميلاد يوم الذي يخرج من الدنيا بالإيمان والشهادة والعصمة من كيد الشيطان። ትልቁ ልደት ደግሞ ሷሊሆቹ ይጨነቁለትና ይፈልጉት የነበረው ትልቁ ነገር በላ ኢላሃ ኢለላህ ሳይበረዝና ምንድነው ላ ኢላሃ ኢለላህ እምነቱ ሳይበረዝና ሳይከለስ ሳይሸጥ ሳይለወጥ በላ ኢላሃ ኢለላህ ኑሮ በላ ኢላሃ ኢለላህ መሄድ ነው ትልቁ ሀብትና ንብረት፣ ሁስነል ኻቲማ ነው። ወሊዛ ينبغي على من كان في قلبه مثقال أدنى ذرة፣ ትንሽ የሰናፍጭ ፍሬ ታክል ኢማን ያለው ሰው ሊያስብበት ከሚገባው ነገር ምንድነው? ተጥሂሩል ቀልብ፣ ልቦናን ማጽዳት ነው። ከምንድን من أقذار المعنويات፣ ውስጣዊ በውሃ የማይጸዳ ውስጣዊ ነጃሳ አለ። ከዛ ካልጸዳ ሰውየው የፈለገውን ነገር ለውጫዊ ነጃሳ ቢያስብ ዋጋ የለውም። ምንድነው እሱ? ሱአዞንን ይመስል መጥፎ ጥርጣሬ፣ ምቀኝነት ይመስል፣ ሕቅድ ቂመኛ መሆን ይመስል፣ እነ ኩራት፣ በራስ መደነቅ፣ እነ ዘረኝነት፣ ሻሃዋት፣ እነዚህ ስሜት፣ እነዚህ ነገሮች በምንድነው? ቢተውበት ሷዲቃ፣ በትክክለኛ ተውበት ነው የሚጸዱት እነዚህ። ለምን ቢባል ለአነሁነ ኪላቡ ማዕነውያ፣ የውስጥ ውሻ ናቸው ይባላሉ። ውሻ ነጃሳ ነው አይደለ? ወከማ ላ ተድኹሉ الملائكة بيتا فيه كلب፣ ውሻ ያለበት ቤት መላኢካ እንደማይገባ ሁሉ ላ ተድኹሉ ሰኪነቱ ቀልበን فيه ነጃሳ፣ እንዲህ ያለ ምቀኝነት ነጃሳ፣ የኩራት ነጃሳ፣ የዑጅብ ነጃሳ፣ የኒፋቅ ነጃሳ ያለበት ልቦና ውስጥ ሰኪና አይገባም ይላሉ። ውሻ ያለበት ቤት መላኢካ እንደማይገባ ሁሉ ሰውየው ውስጡ ሰላም አያገኝም፣ እርካታን አያገኝም። ምቀኝነት ካለ፣ ሐሰድ ካለ፣ ሽርክ ካለ፣ ሸክ ካለ ወዛሊከ ቢተውበት الصادقة ይሄ የሚጸዳው በምንድነው? በውሃ ሳይሆን በትክክለኛ ተውበት ነው። ወልኢኽላስ ወልየቂን ሰውየው ለአላህ ብሎ ማንኛውም ነገር በማድረጉ እንቅስቃሴ ሁሉ ለአላህ በማድረጉ ሊለቀው ይችላል ማለት ሊታሰብበት የሚገባ ውስጣዊ ነጃሳ ነው። ወልዓዙ ቢላህ ላይ ጠብቀን። እና ሌላው እንግዲህ ምንድነው ሊታሰብበት የሚገባ ነገር አላህ Subhanahu Wa Ta'ala ታዘዘ፣ ነብዩ ይሄን አታድርግታሉ ለምን አይባልም። እንዴት ለምን የሚለው ነገር ከባድ አደጋ ነው። ሊታሰብበት የሚገባ ነገር ነው። እሺ ነው፣ ሰሚዕና ወአጧና አላህና ረሱል ከተናገሩ እሺ ነው። እና ያቅሙን ያክል ሰርቶ ታቅሙ በላይ ያለው ቢቀር ይሻላል ከማለመጥና ከመክለፍ ማለት ነው፣ ከመቃወም ማለት ነው። ለምን እንዴት ብሎ መፈላሰፍ አያስፈልግም። አላህ ጋር ያጣላል። ስለማን አላህ ረህመት ያራቀው ከጀነት ያባረረው ማን ነው? ይኸው ኺላፍ ነው። ምን ነው ያዘዘውን ነገር እሺ አለማለቱ ነው። ኢብሊስን አንድ ቀን ነብያችን ሰለላሁ ዐለይሂ ወሰለም አለ ሰውየው በግራ ሲበላ አዩት። ኩል ቢየሚኒክ ረባክ በቀኝ ብላ ሰውየው አሉት። ቃለ ላ አስተጢ አይ አይችልልኝም አላቸው። አልችልም ስላቸው ቃለ ለስተጧተ እሺ ደጋ አትቻል አሉት። አላህ ያድርግልህ ማለታቸው ነው። ከዛ በኋላ ማ መነዐሁ ኢላ الكبر አሁን ምንድን ነበር? ኩራት ትቢት ነበረ እንዲያስባለው አይቻልልህ ሲሉት እጁ ምን ሆነ? ባላራይዝ ገመድ ሆነ በቃ። ፈማ ረፈዐሁማ ኢላ ፊህ ረዋሁ ሙስሊም። አንድ ቀን ውሃም ጠጥቶበት አያውቅም፣ ምግብም በልቶበት አያውቅም። በቃ እጁ ምን ሆነ? ገመድ ሆነ። ሱብሃንአላህ። ምን ባመን ይሄ አሁን ምንድነው? ትቢት ነው ለዛ በቃው ማለት ነው። ማለመጥ፣ ልግመኛ መሆን። በተቡክ ዘመቻ ነብያችን ሰለላሁ ዐለይሂ ወሰለም አለ ዛሬ ኃይለኛ ነፋስ ይነፍሳል እና ፈላ يقوم አሐዱ ሚንኩም አንድ ሰው እንዳይነሳ ተተኛበት። ፈመን ካነ ለሁ በዒሩን ፈለየሹድ ዒቃለ ግመል ያለው ሰው ግመላችሁን አጥብቃችሁ ሰሩ እና በኋላ ንፋስ ይነፍሳል ሌሊት ላይ እንዳትነሱ አሉ ነብያችን ሰለላሁ ዐለይሂ ወሰለም። እናም ፈሀበት ሪሁን ሸዲድ ኃይለኛ ንፋስ ነፈሰ። ፈቃመ ረጁሉን አንድ ሰው ዝም ብሎ ተነሳ ተው እየተባለ ማለት ነው። ኸለፈ እና ነብያችን ሰለላሁ ዐለይሂ ወሰለም አለ የሚከለክሉን አላህ ይሄን ነገር አታድርጉ የሚለው ለኛ የማይበጅን ነገር ነው። እንደማይበጀው ተነግሮታል። እንዳትነሳ ተብሏል። ብነሳሳ ብሎ ተነሳ። ፈሐመለትሁ الريح حتى አልቀቱ ይላሉ። ንፋስ ይዞ ተደ ቢጀበል ጦይ የሚባል ተራራ ሩቅ ቦታ ማለት ነው። ቅርቅራ ወስዳ ጣለችው። ስለዚህ ታው የተባለውን ነገር መተው ግድ ነው። ጥቅሙ ለማን ነው? ለኛው ነው። ባንቶስ ጉዳቱ ለኛው ነው። አንድ ቀን ደግሞ ከለታት አንድ ቀን ነብያችን ሰለላሁ ዐለይሂ ወሰለም አለ አንድ ሰው ታሞ ሊጠይቁት ይሄዳሉ እና ፈቃለ ላ በእሰ አሉት። ጡሁሩን ሚን ዙኑቢከ አላህ ሊያጸዳ ፈልጎ ነው እንግዲህ ይሄን ያክል ያመመህና ያሰቃየህ በዚሁ ልክ ነው አጅርህ እና ከወንጀል ሊያጸዳ ነው፣ ሶብር ተጽናና ሊሉት ፈልገው ነው። ቃለ ቁልተ ጡሁር እና ጧሃር የተጧራ ነው እያልከኝ ነው አላቸው። ከላ ለይሰ ጡሁሩን በል ሑማ ተፉሩ ሐሩሃ አላ ሸይኽን ከቢር ሽማግሌውን ሰውዬ ቀብር ልትነዳኝ እያጣደፈችኝ ወባ ይዛኝ እያዋከበችኝ እንትን ልታጸዳ ነው ትለኛለህ አላቸው። ፈቃለ ምናምን ነብያችን ሰለላሁ ዐለይሂ ወሰለም አለ ናም ያድርግልህ ማለታቸው ነው። እዛ አበይተ ፈየ ከማ ተቁል አሉት። እምቢ ታልክማ እንዲያልከው ያርግልህ። ወቀዳኡ አላህ ካኢኑን ፈካን ከማ ዘዓምተ አሉት። እንዲያልከው ያድርግልህ። ወመክተፈይተ ቢዛሊክ በል ረዲተ ኒዕመተ አላህ ፈማ አምሳ ሚን አልገዲ ኢላ መይተን። በማግስቱ ያው እንዳለው ወደ መቃብሩ ሄደ ማለት ነው። ምን አለ እሺ ቢል አሚን ቢል ምን አለ እሺ ቢል ምን ነበር? ሊያጽናኑት ነው። አብሽር አይዞህ ሶብር አድርግ ከወንጀል ሊያጸዳህ ነው ምናምን ስል ምን ያጸዳኛል? ወባ ይዛ እያዋከበችኝ ቀብር ልትነዳኝ አቃርበኛል። እሺ ያርግልህ አሉት። ስለዚህ አንዳንዱ ሰው ተው ሲሉት የማይተው ሰው አለ። ይሄ ጥፋ ጉዳቱ ለማን ነው? ለሱ ነው፣ ለራሱ ነው። እና ልናስብበት ይገባል። መሆን ያለበት ምንድነው? ሰሚዕና ወአጧና እሺ ነው። አላህ ካዘዘ ነብያችን ሰለላሁ ዐለይሂ ወሰለም ከተናገሩ እሺ ነው። ይሄ ለምን ሆነ ያለምን እንደዛ ሆነ አይባልም። ምክንያቱም ሙኻለፋ ከባድ ነው። እነ አዶች አዲን እነ ሰሙዲን አላህ እኮ በቁርአን ጠቀሰልን። ለስልጣኔ ቁንጮ የነበሩ ሰዎች ነበሩ። በጣም ጥጋበኞች ሰው ነበሩ። እነ ፊርዓውንን ከባድ አምባገነን መሪዎች ባለስልጣኖች ነበሩ። ፈለማ አሰፉና እንተቀምና ሚንሁም ሲያበሳጩን ጊዜ እምቢ ሲሉ ጊዜ ተበቀልናቸው ይላል አላህ። ፈአግረቅናሁም አጅመዒን ውሃ በውሃ አሰምጠናቸው። ፈጀዐልናሁም ሰለፈን ሰለፍ አደረግናቸው ይላል ያለፉ ህዝቦች። ወመሰለን ሊልአኺሪን ለሚመጡ ትውልዶች መቀጣጫ በእነሱ የደረሰ በእኛ እንዳይደርስ እነሱን ያየን እኛን እንዲያይ እንዲሉ ዘንድ መቀጣጫ አደረግናቸው ይላል። ያ ቀን ምን ነበር? ቀኑ ማን ነበር? አሹራ ነበረ። እና ፊርዓውንን ከነሰራዊቱ ያነከተበት ሙሳን ያነገሰበት ቀን ማለት ነው። ምንድነው ለዚህ ያበቃው? ለዚህ ውድቀት ያበቃው ምንድነው? አመጽ ነው፣ ሙኻለፋ ነው። ለምን ነው? እምቢ በማለቱ ነው ማለት ነው። ከጥቂት ደቂቃ በኋላ እንገናኛለን፣ እንዳትርቁ።
أنا العبد السقيم من الخطايا وقد أقبلت ألتمس الطبيب أنا العبد الشريد.
እሺ መልሰን ተገናኝተናል። ፈጀዐልናሁም ሰለፈን ይላል አላህ። ሰለፍ አደረግናቸው። አዎ ሰለፉ ሷሊሂን አሉ፣ ደጋግ ሰለፎች ነበሩ፣ ሙጅሪምም ሰለፎችም ነበሩ። ሰለፎች ሲባል በሁለት ይከፈላሉ። ፊርዓውንም ሰለፍ ይባላል በአንድ በኩል ማለት ነው። እና ፈጀዐልናሁም ሰለፈን ይላል፣ ሰለፍ አደረግናቸው። ወመተለ ሊልአኺሪን ለሚመጣው ሰው ትውልድ መቀጣጫ ፊርዓውንን ያየ እንዲል ማለት ነው አደረግናቸው ይላል። ፈሶበ ዐለይሂም ረቡከ ሰውጡ ዐዛብ የቅጣቱን አለንጋ አሳረፈባቸው አላህ። በምን? እምቢ በማለታቸው። ኢነ ረበከ ለቢልሚርሳድ አላህ ይጠባበቅ ነበርና ሁሉን ነገር ያይና ይሰማ ስለነበር አላህ በቅርቡ ተበቀላቸው ማለት ነው። ሳይርቅ በቅርቡ ባሉበት። ወኩለን አኸዝናሁ ቢዘንቢን ይላል። ሁሉንም በጥፋቱ ያዝነው ተበቀልነው ይላል አላህ Subhanahu Wa Ta'ala። ፈሀል ሚን ሙደኪር ከነዚህ ሰዎች ውድቀት የሚማር የለምን ይላል። ከሚማሩት አላህ ያድርገን። አይነ ኑምሩዝ ወአይነ ከነዓን ወአይነ ፊርዓውን ሃማን፣ እነ ፊርዓውንና ሃማን እነ ዓድ እነ ሰሙድ የት ደረሱ? ፈሀል ሚን ሙደኪር ከነሱ ውድቀት የሚማር የለምን ይላል አላህ። እነ ፊርዓውን የሚባሉ አምባገነኖች ነበሩ። ፊርዓውን በመሰረቱ በ74 ጊዜ አካባቢ ነው በቁርአን የተጠቀሰው አምባገነንነቱ ማለት ነው። ስሙ ፊርዓውን አልነበረም፣ ሙስዓብ ኢብኑ ወሊድ ይባላል። ሙስዓብ ወሊድ ኢብኑ ሙስዓብ ይባላል። እና አባትየው ምቀኛ ነበር ይባላል። እንግዲህ አንድ ቂሳ ታሪኩ የፊርዓውን ምንነት ፊርዓውንም ፊርዓውን ያደረገው ምንድነው ሲባል እሱ እንደተረገዘ አባትየው ሞተ። እናም እናቲቱ ወለደችና ስሙን ወሊድ ብላ ጠራችው። ወሊድ ኢብኑ ሙስዓብ ብላ ጠራችው። ከዛ በኋላ እያደገ ያለ አስተማረችው ይባላል። ማናጀር ነበረ፣ በጣም ተምሮ ነበር። እናም فكان ይላል أتقن ይላል። በዛ በተማረው ትምህርት በጣም እርግጠኛ ነበር፣ ጥሩ ውጤት አምጥቶ ነበረ። ነገር ግን ثم ولع بالقمار ቁማርተኛ ሆነ። አያችሁ፣ ተልከሰከሰ ማለት ነው። ولم يكن له صبر عنه ስራ ትቶ ቁማር መጫወት ጀመረ። فعاتبته أمه ኧረ ተው ልጄ ተው፣ በእናትነት ያስተምሬ አስተምሬ በሙያ መፈለግ ሲገባህ ቁማርተኛ ሆንክ አለችው። فقال كفي عني አፍሽን ዝጊ አላት። عن نفسي ስለ ራሴ እኔ ያውቃለሁ አላት። በዛው አውን ተባለ። ሲኖር ሲኖር መጨረሻውን ልብሱን እያስያዘ የሚለብሰው አጣ፣ ራቁቱን ቀረ፣ በቁማር አለቀ ማለት ነው። فما زال يقامر ويغلب حتى لم يبقى عليه ثوب تستره بخرقة لا تواريه ትንሽ ልብስ ለብሶ የማትረባ ልብስ ማለት ነው። አፈረና ቤቱ አለ። فاستحيا من الناس ከሰው ጋራ መቀላቀል፣ ንብረቱ ሁሉ በቁማር ተወርሷል፣ የሚለብሰው አጥቷል። እናም فهرب على وجهه ተሰው መደበቅ ፈለገ፣ ጠፋ ማለት ነው። አሁንስ አሁን ሲባል ፈርዓውን ፈረ ሸሸኮ ተደበቀ ተባለ። በዛው ፊርዓውን ተባለ። ከዛ በኋላ ምን አደረገ? ሌባ ሆነ። ተመልከቱ፣ ሰው የተማረ ሰው ሌባ ይሆናል? እና ሊላህ ሆነ። አንዳንድ ጊዜ ይሰርቃል፣ ይገኝ፣ ይያዛል፣ ይታሰራል፣ ይለቀቃል፣ ይታሰራል፣ ይለቀቃል። ሲያመልጥም ያመልጣል፣ ሲያዝም ይያዛል። የለየለት ሌባ ሆነ። ከዛም አልፎ ነገረኛ ሆነ። ሰዎችን በነገር ማያያዝ ስራውን ተያያዘው። ልብስ ጉርሱ በዙ ሆነ። ስራው በነገረኝነት ሆነ። እና ሊላሂ ወኢና ኢለይሂ ራጂዑን። የተማረ ሰው ነገረኛ ይሆናል? ሰርቶ መብላት ሲገባው በነገር ሌባ ይሆናል። በጣም ያሳዝናል። እንደገና በዛው በነገረኝነቱ በጊዜው የነበረው ንጉስ ትላልቅ ቦታ ሰጠው። በዛ አፍሪካው መንግስት ግብጹ የነበረው ማለት ነው። በዛም በዛም አለና የሱ ጋርድ ሆነ ደግሞ። ከዛ በኋላ ጊዜውን ታመቻቸ በኋላ አንድ ቀን فأخذ سيفا ይላል። መቼም ከዳተኛ ነውና فقتل الملك سرا ንጉሱን ገደለው። ንጉሱን ገደለና وجلس على السرير እዛ ዙፋኑ ላይ ጉባለ። ووضع التاج على رأسه ያንን ራሳቸው ላይ ዘውዱን ራሱ ላይ ያደረገ። ወዲያው አወጀ እንዳይቃወሙት። ወዲያው ምንድነው ያወጀው? የደሞዝ ጭማሪ ነው ያደረገው። ያለውን ካዝና ከፈተ፣ ገንዘብ አደለ ሰውን። እንደገና ሰራተኛውን ደግሞ ደሞዝ ጨመረለት። ልክ ኃይለ ሥላሴ እንደገለበጠው ማለት ነው። እንደደርግ ራሱ ያሳደገው ማለት ራሱ ያስተማረው ፊርዓውን በዚህ ነው ስልጣን የያዘው ይባላል። አለዛ ታግሎ ተዋግቶ የያዘው ወይንም ተመርጦ የያዘው አይደለም። በተንኮል ብቻ ነው ስልጣኑን የያዘው። ከዛ በኋላ ተያያዘው። በዚሁ ፊርዓውን ፊርዓውን ሆኖ ቀረ። አምባገነን፣ ጨካኝ፣ አረመኔ ሆኖ ቀረ። ስለዚህ ልንጠነቀቅበት ልናስብበት የሚገባው ነገር ምንድነው? አላህና ረሱሉ ያዘዙትን ነገር እሺ ማለት ብቻ ነው። እሺ ማለቱ ነው ለኛ የሚበጀና የሚጠቅመን። እምቢ ማለቱ ግን ከኛም በስተፊት ብዙ ያለመጡና እምቢተኞች ነበሩ። አላህ ተበቀላቸው። አላህ Subhanahu Wa Ta'ala አጠፋቸው። ከነዛ እንማር ዘንዳ ነው በቁርአን ታሪካቸውን የተረከልን። የመጥፎ ሰዎችን ታሪክ አስቀመጠ፣ የጥሩ ሰዎችንም ታሪክ አስቀመጠ። ማንኞቹ እንደምንከተል ምርጫው ለኛ ተትቷል። ስለዚህ ማንም ሰው ማንም መከተል እንዳለበት ከወዲሁ ራሱ መፈተሽና ማስተካከል አለበት። ድሮም አጥፊዎች ነበሩ፣ ፊትም ጥሩ ሰዎች ነበሩ። ጥሩ ሰዎችን አላህ ነጃ ሲያወጣቸውና ሲረዳቸው ቆይቷል። ክፉ ሰዎችን ደግሞ ምንም ውለው ቢያድሩ ደግሞ ሲበቀላቸውና ሲያሳዳቸው ታይቷል። ታሪክ የሚመሰክረው ሐቅ ነው። ዛሬ የምንጨቃጨቅበት፣ ዛሬ የምንጣላበት፣ ዛሬ የምንናቆርበት ሐራሙም ቢዲአውም ድሮም ነበረ። ግን ይሁን እንጂ ሰዎቹ አይጣሉም። በጭራሽ በዚህ ነገር አይጣሉም። አይጣሉም ማለት ተስማምተው ሁሉንም ይሰሩታል ማለት አይደለም። ለምን ቢዲአ ተሰራ፣ ለምን እንዲኮ ነው ብለው የሚቆጡም ሰዎች ነበሩ። ሙልጭ አድርገው የሚሳደቡ ሰዎች ነበሩ። ተሰደብን ብለው ግን እነዛም ወንድሞቻቸውን አይጠሉም ነበር፣ ይከባበሩ ነበር። አሁን ሐራም ተሰራ አልባሌ ነገር ሆነ ብሎ ለዲኑ ከሚቆጣ ሰው በላይ አሁን ባለንበት ዘመን በ20ኛው ክፍለ ዘመን ተዚህ የበለጡ ጠንካራና ብርቱ ሰዎች ነበሩ። በቢዲአ ተቆርቁረው ብዙ የሚሉ ማለት ነው። ለምሳሌ እንበልና ይሄን ኪታብ ከአሁን በፊት አስታውቂያችሁ ነበረ። የሐጂ ቡሽራ ገታ የሳቸው ኪታብ ነው። ሚንሃቱል ኢላሂያ ይባላል። እዚህ ኪታብ ላይ ገጽ 34 ላይ ምን ይላሉ መሰላችሁ? ወሚነል ቢድዓቲል ቀቢሃ። ቢድዓ ሲባል ትናንትና የተመጣና የተፈጠረ ይመስላል። የዛሬ 200 ዓመት ነው። የሀገራችን ሙፍቲ ኡስታዙል ኩበራ ሰይዱና ቡሽራ ምን ይላሉ? قول بعض الجهالة إذا جلسوا للذكر وجاءهم وقت الصلاة። ሰዎች መጅሊስ ተቀምጠው ሶላት ሰዓት ሲደርስባቸው ይላሉ وهم على نشاط እነሱ በነሻጣና በመረቀኑበት ሰዓት ላይ يفوتون بغير عذر ሶላት የሚያሳልፉ يتركونها بغير عذر ያለምንም ምክንያት ሶላት የሚያሳልፉ ቂማ ዱዓ ላይ ተቀምጠው ويزعمون أن النشاط لا يقضى ነሻጧ እኮ ሚርቃናው ቀዷ የለውም። والصلاة وأما الصلاة تقضى የሶላት ቀዷ አለው፣ የነሻጧ ግን የሀድራ ቀዷ የለውም የሚሉ ሰዎች ነበሩ። ወላሂ በአሁኑ ዘመን ካሉም በ20ኛው ክፍለ ዘመን 90% ጫት የሚቅሙ ወንድሞቻችን ቢኖሩም ተነስተው የሚሰግዱ ናቸው። የዛን ጊዜና ግን የቀዷ የሀድራ ቀዷ የለውም ብለው ቁጭ ብለው የሚያሳልፉ ሰዎች ነበሩ። ተዛስ فهذا جهل منهم ونشاطاتهم شيطانية ይላሉ። ይሄ ሚርቃናቸው የሸይጣን ሚርቃና ነው። لم يأمر الله بها لأن الصلاة عماد الدين كما ورد وكل شيء من العبادات مع تركها لا يفيد لما ورد أول ما يحاسب العبد به العبد يوم القيامة صلاته። ሰውየው ቂያማ ቀን ሶላቱ ነው መጀመሪያ የሚመረመረውና ሂሳብ የሚገባለት። ሶላቱ ከተስተካከለ فإذا صلحت أفلح فلاح ነጃ ወጣ፣ وإن فسدت خاب وخسر። ሶላቱ ተተበላሸ ግን አለቀለት ከሰረ። ስለዚህ ሶላት የሚያሳልፉ ሰዎች ሸይጣኖች ናቸው ብለው እስከዚህ ድረስ ይናገሩ ነበር። وقد قال عليه الصلاة والسلام الإسلام يجب ما قبله ከበስተፊቱ ያለውን ወንጀል ሁሉ እስላም ያስምራል። ወላ ኩፍርን ወላ ሽርክን አንድ ሰው ከሰለመ ማለት ነው። ከዛም በኋላ ቢድዓንም አይቀበልም ይላሉ። من كل بدعة قبيحة لم يأمر الله بها إن الذين ارتدوا على أدبارهم من بعد ما تبين لهم الهدى ወደ ሸይጣን سول لهم الشيطان سول لهم وليس بعد الحق إلا الضلال ከእውነት ባሻገር ጥመት ብቻ ነው ያለው ይላሉ። ተዛስ أبى الله أن يقبل عمل صاحب بدعة حتى يدع بدعته ቢድዓ የሚሰራን ሰው አላህ ኢባዳውን አይቀበለውም ይላሉ። ማን? ኡስታዙና ቡሽራ ኡስታዙል ኩበራ። ومع هذا يدعي الجاهل المدعي أن الله أعطاه كرامة ከራማ ሰጥቶናል የሚሉ አሉ። የነብያችን የሙሐመድን ወይም የአህመድን ሱና ካልተከተለ በስተቀር ولم يعلم أن الله يعطي خرق العادة ከራማን አላህ እንደሚሰጠው አላወቀም እንደ ይላሉ። ለማን? ለደጃልም للدجال الأكبر ይሰጠዋል። ከራማ ያሳየ ሁሉ ወልይ ሊባል አይችልም ይላሉ። وهو أيضا إن لم يتبع الله ورسوله አላህና ረሱልን ትእዛዝ ካላከበረ دجال أصغر። ሱብሃንአላህ። ወላ መሐመድ ማነው አብዱል ወሃብ ወላ ኢብኑ ተይሚያ አልተናገሩትም። دجال أصغر ነው አላሉም። በሀገራችን ግን ደጃል ታናሹ ደጃል ነው ይላሉ። ሱብሃንአላህ። يخرج قبل الدجال الأكبر ትናንሾች ደጃሎች ከታላቁ ደጃል በፊት የሚመጡ አሉ፣ ተጠንቀቋቸው። ይሉ لقد كان لكم في رسول الله أسوة حسنة ረሱልን ብቻ ተከተሉ መልካም አርአያ ናቸውና። لقد كان لكم في إبراهيم والذين معه أسوة حسنة إذ قالوا لقومهم إنا براء منكم حتى تؤمنوا بالله وحده لأن الأمر بالمنكر والنهي عن المعروف በህገ ወጥ ነገር ማዘዝና ከበጎ ነገር መከልከል حال المنافقين والمنافقات የሙናፊቆች ባህሪ ነው። ሙናፊቆች ለበጎ ነገር እንቅፋት ናቸው፣ ለኸይር ነገር እንቅፋት ናቸው፣ ለመጥፎ ነገር ደግሞ ያበራታሉ። بعضهم من بعض يأمرون بالمنكر وينهون عن المعروف فتنبهوا عباد الله يا أيها الذين آمنوا أطيعوا الله وأطيعوا الرسول افهم يا بطال ربما رزق الكرامة የከሌ ዘር ነኝ በማለት በዘር አይገኝም በከራማ አይገኝም ይላሉ። በስቲቃማ ነው ይላሉ። ሐጂ ቡሽራ ኡስታዙል ኩበራ 36 ገጽ ማየት ትችላላችሁ። እኔ በዚህ ያላነበብኩት አሁን እንዲታምኑኝ የነሳቸው ኪታብ ነው ይሄን የሚለው። ስለዚህ የተሰጠን ደቂቃ እዚሁ ላይ በመሆኑ ለማረፍ እገደዳለሁኝ።
جعلني الله وإياكم من الذين يستمعون القول فيتبعون أحسنه. والسلام عليكم ورحمة الله تعالى وبركاته.
العبد السقيم من الخطايا.